ፍቅርን እወዳታለሁ። ደግሞ እኮ ለልጄ እንዴት አይነት እናት መሰለች። ከዚህ በላይ ላሰቃያት አልፈልግም። ብዙ ጎድቻታለሁ።
ዶክተር ከዳኝ፣ በአደባባይ ነው ያዋረደኝ፣ ተጫወተብኝ። ይበለኝ ግፌ ነው።
የተፈጠረው ነገር ሁሉ ስህተት ነው። እኔ እንደ ጓደኛ ማስባት ሴት የፍቅር ግንኙነት ያለን ለማስመሰል በውሸት ቲክቶክ ላይ ለጥፋል። እሷ እንደምታስበው አይደለም ዶክተር።
እትዬ፣ ጋሼ ዛሬ ከግቢ ውጪ መኪና ውስጥ ነው ያደረው። ምግብ ልውሰድለት ይሆን?
ለምን ከፈለገ መቃብር ውስጥ አያድርም። አሁን ወሬሽን ተይና ለልጁ ወተት አቀዝቅዘሽ ውጪ።
እሺ፣ አሁን ታዲያ ምን ላግዝሽ?
ሳስበው ሳስበው የልጅ አባት ችግር የተፈጠረበት በልጅነቱ ይመስለኛል። እንደው እሺ ቢለኝና ብንለያይ፣ ካልሆነም ደግሞ እራሱን የሚያስተዳድርበትን መንገድ ቢፈጠር።
ሀሳብሽ ገብቶኛል። በልጅነትም ሆነ በጉልምስና ጊዜ የሚገጥም የህይወት ፈተናዎች የስነ ልቦና ቀውስ ያመጣል። ለማንኛውም እሱን እኔ አግኝቼ አናግረዋለሁ።
ከአሁን በኋላ ግን አንድ ነገር ብሰማ እኔንም ልጅህንም በአካል አታገኘንም።
እሺ፣ አሁን ተረጋጊ። የልጃችን ህመም ይበቃል። በቃ ከዚህ በኋላ አላገኛትም። እንዳትደውልም ነግሬያለሁ።
ከሚስቴ ጋር እኮ ልንለያይ ሁሉ ነገር ጨርሰናል። በቃ የጠበቃ ወረቀት እየጠበቀን ነው።
ይሄማ በፍጹም አይሆንም።
ሁለታችንም አብቅቶናል እኮ፣ አብቅቶልናል፣ ጨርሰናል።
ልጆቹስ?
አሁንማ ሲገባኝ እናቷን ከኔ በላይ ማህበረሰቡ ሲያገላት ስለኖረች ለምን ልጆቿን እንደማትወድ፣ ለምን ለእኔ ጤነኛ ፍቅር እንደማትሰጠኝ አሁን ነው የገባኝ።
እኔ እኮ አፈቅርሃለሁ። ሁሉም ይቅርብኝ፣ ጓደኝነታችን ብቻ ይቀጥል። እሺ፣ ሁለተኛ አልስምህም፣ ትዳርህንም በጭራሽ አልነካም። እሷን እንደተናገርኳት ደግሞ በጣም ይቅርታ። ብቻ ዓይንህን አትከልክል።
ተይ ተይ፣ አታልቅሽ፣ አታልቅሽ። ልጆቹ ይረብሻሉ። እንደነበራችሁ ተጫወቱ።
ደህና አመሻችሁ ብለህ እኮ አታውቅም። ሁልጊዜ ስትገባ በነገርና በስድብ እኮ ነው የምጠብቀው።
ተረጋጊ። ቆይ ሱሲ፣
አንቺ እኮ ያደረገኝን ነገር ስላላወቅሽ ነው። እኔ ስራ ስራዬን እያልኩ እሱ ከቀድሞ ፍቅረኛው ጋር በአደባባይ ፎቶ እየተነሳ ይለቅልኛል።
እሺ እሺ፣ በቃ አሁን ተረጋጊ፣ ተረጋጊና መጀመሪያ ትንፋሽ ውሰጂ። ቀስ በይ ተረጋጊ። እኔን ታምኛለሽ አይደለ?
ባምንሽ ምን ዋጋ አለው? አሁን እኮ ሁሉ ነገር ተበላሽቷል። ሁሉ ነገር።
እስኪ የሆነውን ነገር ንገሪኝ። ሌላውን ለእኔ ተይው። ይኸውልሽ፣
Hello፣
እንዴት ነህ?
ማን ልበል?
ቤቲ ነኝ። ስልኬን ስለወሰድክብኝ በሌላ ስልክ ደውዬልህ ነው።
እሺ።
አይ እንዴት ነህ? አሁን ተረጋጋልህ እኮ ነው ዳጊ።
ደስ ይበልሽ። ከቤቲ ተባርሬ ቤቲ በር ላይ መኪና ውስጥ ነው የማድረው።
አይደለም እኮ ዳጊ።
ደህና ደሪ።
አይ የት ጠፍተሽ ነው?
አንድ client ባሏ እንዳናግርላት ጠርታኝ እዛ ሄጄ ነው። ውይ እንዴት ቆንጆ የተባረከ ጠዋት አሳለፍኩ መሰለ።
አይ ስትቆይ ጊዜ እኮ ነው።
አንድ ትዳር አዳንን ማለት አንድ ልጅ አዳንን ማለት ነው። በዛ ላይ እንዴት አይነት ምርጥ እናት መሰለች።
አሁን አትመጭም? ግራ ገብቶኛል።
እየመጣሁ ነው። አሁን ደርሳለሁ።
እሺ።
ሰላም ዶክተር።
ሰላም።
የሱሲ ባለቤት ነኝ። ተደብቄ እሷን ተከትዬ መጥቼ ነው።
እሺ፣ ሰላም።
የተፈጠረው ነገር ሁሉ ስህተት ነው። እኔ እንደ ጓደኛ ማስባት ሴት የፍቅር ግንኙነት ያለን ለማስመሰል በውሸት ቲክቶክ ላይ ለጥፋ ነው። እሷ እንደምታስበው አይደለም ዶክተር።
እሺ።
ከፈለግሽ ቤቲን ራሷን አናግሪያት፣ ስልኳን እሰጥሻለሁ።
Okay። እሺ፣ ስጠኝ።
እኔ ንጹህ ሰው ነኝ፣ ምንም አላረኩም መስሏት ነው ዶክተር።
Okay። Misunderstanding ተፈጥሮ ከሆነ እኔ ሁለቱንም አናግራቸዋለሁ።
ከቤት ብታባረኝም እዚሁ መኪና ውስጥ በሩ ላይ እንደምኖር ንገሪያት።
አይዞ አይዞ፣ አንተ ብቻ ተረጋጋ። ሁሉም ነገር ይፈታል። አይዞ፣ ስልኳን ስጠኝ።
ከዛስ እሺ ንገሪኝ፣ ምን ሆነ? ኧረ እባክሽ ድገሚልኝ ይህችን ተረትሽን። ይሄንንማ ነገር ለአባትሽ ነው የምነግረው። ልንገረው? እሺ እሺ። አዎ። Hello፣
ምን ተገኝቶ ነው?
እኔ የምልህ ልጅ ከአሮጊት ጋር እየዋለች አሮጊት ሆናላለች።
ምን አለች?
ምን አለች መሰለህ? ጥርሴስ ልማዱ ነው፣ አይኔን እንዳታስቂኝ።
ከምርሽ ነው?
አረ ትንሹም እንቅልፍ ይዞት ነው እንጂ እሱም ሳይለኝ አይቀርም።
ይሄም ተረት ነው?
ተረትማ አለው። እኔ ፍቺውን አላውቀውም እንጂ። በል በቃ ከልጆቼ ጋር እኔ ጨዋታ ልቀጥል። ትንሹም ሲነሳ እጫወታለሁ። በል እሺ፣ ቻው።
Hello፣
እባክሽን ላገኝሽ ፈልጌ ነበር።
ማን ልበል?
ዶክተር ጸዳለ እባላለሁ።
ዳግም ነው ፈቃደኛ ከሆንሽ እንዳናግርሽ ስልክሽን የሰጠኝ።
እሺ ይቻላል።
አሁን ቢሆን ደስ ይለኛል።
እሺ የት እንገናኝ ታዲያ?
ያለሽበት መምጣት እችላለሁ።
ጥሩ በቃ ፕላዛ ሆቴል ፊት ለፊት ያለው ህንጻ ጋር ስትደርሺ ደውዪልኝ።
Okay መጣሁ።
ዛሬ የሚመጣ አይመስለኝም። ሲመጣ እደውላለሁ።
እትይ ጋሼ ዛሬ ከግቢ ውጪ መኪና ውስጥ ነው ያደረው። ምግብ ልውሰድለት ይሆን?
ለምን ከፈለገ መቃብር ውስጥ አያድርም። አሁን ወሬሽን ተይና ለልጁ ወተት አቀዝቅዘሽ አምጪልኝ። ቶሎ በይ።